የማርከስ ራሽፎርድ ወደ ባርሰሎና ጉዞ በርካቶችን አስገርመዋል። ሰላም ሰላም፣ ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ወቅታዊና ታማኒ እንዲሁም ሊደመጡ የሚገቡት ስፖርታዊ መረጃዎችን ያገኛሉ። በዚሁ ቻናል የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ ሊደመጡ የሚገቡ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኳስ በጣም በሚገርም ሁኔታ በከፍተኛ ሁኔታ ኢትዮጵያ ውስጥ አሁንም በርካታ ደጋፊዎች አሉ ከተባሉት ክለቦች መካከል አንዱ ዩናይትድ ነው። ማንቸስተር ዩናይትድ በርካታ ደጋፊዎች ያሉበትም ነው። ምክንያቱም ማንቸስተር ዩናይትድ ከዚህ በፊት የተለያዩ performance፣ የተለያዩ ሻምፒዮና በመሆንም ሲያስደምም ነበር። ባለፈው ዓመትም በጣም በሚገርም ሁኔታ በፕሪሚየር ሊግ ላይ ግን ማንቸስተር ዩናይትድ ጨዋታውን አያሳይም፣ ግን ቻምፒየንስ ሊግ ላይ ምን በማለት በርካቶች ይገረሙ ነበር። በጣም surprise እና በርካቶችን shock ያደረገ ክስተትም ነው። የማንቸስተር ዩናይትድ performance ፕሪሚየር ሊግ ላይ እንደ በፊቱ ባይሆንም ግን ቻምፒየንስ ሊግ ላይ በጣም በሚደንቅ ሁኔታ ሻምፒዮና ሲሆኑም ይስተዋላል። ማንቸስተር ዩናይትድ የጠንካራ ቡድኖች ስብስብ ነው፣ ግን እንደነ ጋርናቾ አይነት በጣም በሚገርም ሁኔታ የሚያሳዩት performance አንዱ ደግሞ ማርከስ ራሽፎርድ ጉዞውን ወደ ባርሴሎና አድርጓል። እንግዲህ ወደ ላሊጋ፣ ከፕሪሚየር ሊግ ወደ ላሊጋ። ይህ ተጫዋች በጣም በሚገርም ሁኔታ የተለያዩ ድንቅ ብቃቶችን ሲያሳይና በርካቶችን ሲያስደምም የነበረ ተጫዋች ነው። አሁን ወደ ባርሳ የነበሩትን ጉዞዎች በማስመልከት እስኪ የምናየው ይሆናል። እንዴት ነው ወደ ባርሳ የሄደው? በቅድሚያ እስኪ የምንመለከተው ይሆናል። በእግር ኳሱ ዓለም የዝውውር ገበያው እንደ አንድ ግዙፍ መድረክ ነው። ወሬዎች ይነፍሳሉ፣ ግምቶች ይናፈሳሉ። የደጋፊዎች ልብ በጉጉትና በስጋት ይመታል። ምክንያቱም በጉጉትና በስጋት የሚመታበት ምክንያት ለሚሄደው ወይም ክለቡን ለቆ ለሚወጣው ቡድን በጣም እጅግ አሳዛኝ ነው። ለሚመጣው ደግሞ በጣም ጉጉት ይጨምራል። ከወራት በፊት በሹክሹክታ የተጀመረው ዛሬ ግን በዓለም ፊት እውን የሆነው ታላቅ ታሪክ መጋረጃውን ገልጾ እነሆ መድረኩን ተቆጣጥሮታል። ይህ ነገር ምንድን ነው? ታሪኩ የአንድ ግለሰብ ልጅ ስለሆነው የኦልትራፎርድ መሬት ያበቀለው ኮከብ ስለ ማርከስ ራሽፎርድ ነው። የማንቸስተር ዩናይትድ ቀዩን መለያ ጥሎ የባርሴሎናን ሰማያዊ ቀይ ማሊያ ለመልበስ ያደረገው አስገራሚ ጉዞ ተጠናቋል። የቀድሞ የነመሲ፣ የተለያዩ በጣም በሚገርም ሁኔታ እነ ሮናልዲኒዮ ታላላቅ ተጫዋቾች የተጫወቱበትን ክለብ እነሆ ሀ ብሎ ተቀላቅሏል። አዎ፣ የካታሎኑ ግዙፍ ክለብ ባርሴሎና የማርከስ ራሽፎርድን ዝውውር አጠናቆ ደጋፊዎችን በደስታ ተቀናቃኞችን ደግሞ በድንጋጤ አናውጧል። ቀዮቹ ሰይጣናት ያሳደጉት ልጅ አሁን የካምፕኑ ንጉስ ለመሆን በቅርብ ወደ ስፔን ፀሐያማ ምድር ያቀናል። ይህ ዝውውር ተራ የገንዘብ ልውውጥ አይደለም፣ የስሌቶች፣ የፍላጎትና የቁርጠኝነት ጥምረት እንጂ። ስምምነቱ ሲፈተሽ በውስጡ ብዙ ታሪኮችን ይዟል። በመጀመሪያ ራሽፎርድ ወደ ባርሰሎና የሚመጣው በውስጥ ውል ነው። ነገር ግን ባርሰሎና ሙሉ ኃላፊነቱን ወስዷል። የተጫዋቹን 14 ሚሊዮን ዩሮ ዓመታዊ ደሞዝ ብቻውን ይከፍላል። ከዚህም በላይ በሜዳ ላይ በሚያሳየው ብቃት ላይ ተመስርቶ የሚሰጡ ጉርሻዎችም አሉ። ከሁሉም በላይ ልብ የሚነካው ደግሞ የተጫዋቹ የራሱ መስዋዕትነት ነው። ማርከስ ራሽፎርድ ይህ ዝውውር እውን እንዲሆን ከራሱ ደሞዝ ላይ 15% ቀንሶ ነው ወደ ካታሎኒያ ለመምጣት የተስማማው። ይህም በክለቡ ራዕይ ምን ያህል እንዳመነበትና አዲስ ታሪክ ለመጻፍ ምን ያህል እንደጓጓ ያሳያል። ማንቸስተር ዩናይትድ እነሱ አንድም ሳንቲም ሳይከፍሉ የልጃቸውን አዲስ ምዕራፍ ከሩቁ ይመለከታሉ። ጉዞ ግን በውስጥ አያበቃም። ባርሰሎና በሰኔ 2026 የልጁን እግር በቋሚነት በካምፕኑ ሳር ላይ ለማኖር የ30 ሚሊዮን ዩሮ የግዢ አማራጭ በእጁ ይዟል። ይህ ዝውውር የአንድ ተጫዋች ታሪክ ብቻ አይደለም፣ የሁለት ታላላቅ ክለቦች የፍላጎት መገለጫ ነው። ለባርሴሎና የፊት መስመራቸውን በአዲስ ጉልበትና ፍጥነት ለማጠናከር የወሰዱት ደማቅ እርምጃ ነው። ለራሽፎርድ ደግሞ ከልጅነቱ ጀምሮ ከኖረበት ቤት ወጥቶ በአዲስ ባህል፣ በአዲስ ሊግ፣ በአዲስ መድረክ ላይ ራሱን የሚፈትንበት ታላቅ የህይወት ምዕራፍ ነው። አዲስ የህይወት ምዕራፍ ነው። የኦልትራፎርድ የደጋፊዎች ጭብጨባ አሁን ቦታውን ለካምፕ ኑ የባርሳ ባርሳ ዝማሬ ይለቃል። የእንግሊዝ ቀዝቃዛ አየር በስፔን ሞቃታማ ፀሐይ ይተካል። አንድ ነገር ግን አይለወጥም። የራሽፎርድ የጎል ጥማትና የእግር ኳስ ጥበብ። ዓለም ይህንን አዲስ ጥምረት በጉጉት ይጠብቃል። ራሽ በስፖቲፋይ ካምፕ ኑ ስቴዲየም ይሳካለት ይሁን? የበርካቶች ጥያቄ ነው። ራሽፎርድ ትውልዱ እድገቱ የት ነው? በጣም የሚገርም ውጣ ውረድ፣ የህይወት ውጣ ውረድ በጣም በሚያስደንቅ ሁኔታ የት ነው፣ ከየት ነው የተነሳው የሚሉትን እስኪ የምናየው ይሆናል። ማርከስ ራሽፎርድ እንደ አውሮፓውያኑ ጥቅምት 31 1997 በእንግሊዝ ማንቸስተር ውስጥ የተወለደው። በጣም ታላቋ እንግሊዝ ላይ ነው ተወለደው። Challenge ያን ያህል አላየም። በጣም የሚገርም ብቃቶቹን ያው እዛው ፊት ለፊት ኢትሃድ ስቴዲየም አለ። በጣም በሚገርም ሁኔታ ኢትሃድ ስቴዲየም ፊት ለፊት እያየ በጣም በሚገርም ሁኔታ አልፎም training እያደረገ ያደገ ተጫዋች ነው። እድሜው በአሁን ሰዓት 27 ነው። 27 ዓመት ተጫዋች ወደ ባርሴሎና መምጣቱ በርካቶችን እንዳስደሰተና ጉጉት ላይ እንደጣለ ጭምርም ነው። እንደምታወቀው ፊት ለፊት ተጫዋች ነው። በጣም በሚገርም ሁኔታ ማንቸስተር ዩናይትድ በነበረው ቆይታ እጅግ አስገራሚ ግቦችን ሲያስቆጥር የነበረ ተጫዋች ነው። ምን ያህል ግቦችን ነው ለማንቸስተር ዩናይትድ ያስቆጠረው? እስኪ የምናየው ይሆናል። ምን ያህል ውለታ ለማንቸስተር ዩናይትድ ወይም ለቀያይ ሰይጣኖች ውለታ ውሏል በማለትም በርካቶችም ጥያቄዎቻቸውን ሲያነሱ ነበር። እስኪ ማንቸስተር ዩናይትድ ላይ የዋለውን ውለታ በማስመልከት፣ ምን ሰርቷል ለማንቸስተር ዩናይትድ ያደረገውን በማስመልከት እስኪ የምናየው ነው። ከ2015 እንደ አውሮፓውያን አቆጣጠር ማንቸስተር ዩናይትድ ውስጥ የተቀላቀለው ተጫዋች 287 ጨዋታ ውስጥ በመገኘት 87 ጎሎችን ለማንቸስተር ዩናይትድ አስቆጥሯል። 87 ጎሎችን ወይም አሻራዎችን ለማንቸስተር ዩናይትድ ያሳረፈ ድንቅ ተጫዋች ነው። እንግዲህ በጣም በሚገርም ሁኔታ ይህን የመሰለ ተጫዋች ነው ወደ ባርሰሎና የተቀላቀለው። በርካቶችን ያስደሰተ፣ በርካቶችን በጉጉት እንግዲህ እየተጠባበቁ ይገኛሉ። ጨዋታውን ለማየት፣ አዲሱን ዓመት ለማየት እየጓጉ ነው። የ2025 2026 እጅግ አስገራሚ ዓመት ለላሊጋ ቆይታ አልፎም ደግሞ ቻምፒየንስ ሊግ ላይ ልዩ ብቃት ያሳያል በማለትም በርካቶች እየተጠባበቁ ይገኛሉ። ምናልባት ባርሳ ዘንድሮ ምናልባት በደንብ ይቀናላት ይሆናል። ላሚን ያማል በጣም በሚገርም ሁኔታ የምርጦች ስብስብ እየሆነ ነው። ባርሳ በጣም በሚደንቅ ሁኔታ ዘንድሮ እንግዲህ ባርሰሎና እንደነ መሲ እንደ ሮናልዲኒዮ የነሱ ጊዜ ዳግም ታሪካቸው ይደገም ይሆን? በርካቶቹ በጉጉት እየተጠባበቁ ይገኛሉ። አሁንም ታሪክ ከዚህ በፊት የሰሩት እነ ላሚን ያማል አሁን በጣም በሚገርም ሁኔታ እንደነ መሲ ይሰራሉ ወይ? እነ ራሽፎርድ አሁን ወደዚህ ተቀላቅሏል። እጅግ በጣም በሚያስገርም ሁኔታ አሪፍ ቆይታ እንደሚኖር ምንም ጥርጥር የለውም። የባርሴሎና ደጋፊዎች ባልተጠበቀ ጊዜና ሰዓት surprise ተደርጓል። እጅግ በጣም በሚገርም ሁኔታ በርካታ አድናቂዎች አሁንም ባርሰሎና ከላሊጋ ጨዋታ ውስጥ ኢትዮጵያ ውስጥ አድናቂዎች አሉ። በከፍተኛ ሁኔታ እንግዲህ ኢትዮጵያኖች እንደ መዝናኛ አድርጎ የሚጠቀሙት አንዱ ኳስ ነው። የበርካቶች አይን ያረፈበት ታዋቂ ክለቦች መካከል ባርሰሎና አንዱ በላሊጋ ደረጃ ኢትዮጵያ ውስጥ ከፍተኛ ተወዳጅነት ያገኘ ቡድን ነው። በጣም በሚገርም ሁኔታ የዘንድሮ ጨዋታን በማስመልከት በርካቶቹ በጉጉት እየተጠባበቁ ይገኛሉ። አዲሱን ማርከስ ራሽፎርድ በርካቶች እንኳን በሰላም ወደኛ መጣ በማለት ደስታቸውን እየገለጹ እንደሚገኙ ጭምርም የወጡት መረጃዎችን በማስመልከት ሙሉ በሙሉ ፊርማው ጸድቆ ወደ ባርሰሎና መቀላቀሉን የደረሱን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። እስካሁን ድረስ ከስፖርታዊ ትንታኔ ጋር አብሬያችሁ ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።